አንድ ጊዜ የምታሳልፉላችሁ ይህን መንገድ አስከፍትና አሳልፉ።
Prophet እዩ ጩፋ እንደዚህ አድርጎ በእግሩ አጋንንት የሚያስወጣው ምንድን ነው አለኝ። ምንም ማስወጣት ነው። ሌላ ምን አዲስ ነገር አለ? አጋንንት ሲጀመር ምን ክብር አለው? እኛ ሰዎቹን እንወዳቸዋለን፣ እላያቸው ላይ ያለውን አጋንንት ግን አንፈልገውም፣ አንወደውም። መንፈስ አንድ ነው፣ አሰራር ልዩ ልዩ ነው ብሏል። የምናመልከው መንፈስ አንዱ መንፈስ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ለዘላለም የተባረከ።
በዚህ ዘመን በተቀደሰው ነገር ላይ የራሳቸውን ሃይማኖት form የሚያደርጉ ሰዎች አሉ። ቤተ ክርስቲያን የክርስቶስ ሆና ሳለ የራሳቸውን private company ሊመሰርቱባት የሚፈልጉ የመጨረሻ የወረደ subordinate የሆነ መንፈስ ያለባቸው ሰዎች አሉ። እቺ አጥቢያ ለወደፊቱ ከወራት በኋላ፣ ከዓመት በኋላ፣ ከ2 ዓመት በኋላ ምን አይነት መልክ ይኖራት ይሆን?
በዚህ ዘመን በተቀደሰው ነገር ላይ የራሳቸውን ሃይማኖት የሚመሰርቱ ሰዎች አሉ። እጅግ አስደንጋጭ የሆነው የዘማሪ ፓስተር እንዳለ ወልደ ጊዮርጊስ መልእክት ቤተ ክርስቲያን የክርስቶስ ሆና ሳለች የራሳቸውን የግል ኩባንያ ሊመሰርቱባት የሚፈልጉ የመጨረሻ የወረደ መንፈስ ያለባቸው ሰዎች አሉ። የእግዚአብሔርን ነገር የናቁ ሰዎች ዘር መንዘራቸው ጤናማ አይሆንም። የእግዚአብሔር መንግስት የሚጀምረው ከቤት ነው። አገዛዝ የሚጀምረው ከቤት ነው። የኢትዮጵያ ቤተ ክርስቲያን ውስጥ፣ የዓለም አብያተ ክርስቲያናት ውስጥ ምን እየተካሄደ ነው ካላችሁ በመሰዊያው ላይ ሰዎች ቁጭ ብለው እያላገጡ ናቸው። ያከበርከው መንፈሳዊ ነገር ያከብረሃል ስል ነው ዘማሪ ፓስተር እንዳለ ወልደ ጊዮርጊስ እጅግ አስደንጋጭ የሆነ መልእክት ያስተላለፈው። 1K መግባት አለበት ይለኛል የእግዚአብሔር መንፈስ። ከስሟ በፊት prophet ከሚል ቅጥያና መዲ ከሚል ቁልምጫ ጋር የምትጠራ መድኃኒት ታደሰ የምትባል ልጅ ማህበራዊ ሚዲያው ላይ ሞልታ የተረፈች ስለሆነች ስለ እርሷ ብዙ ማለት አይጠበቅብኝም። ከጥቂት ዓመት በፊት ደቡብ አፍሪካ ውስጥ የራሷን church የተከለች ይቺ እህታችን ባለፈው ሰሞን አፍሪካዊ ቅላጼና የሙዚቃ ስልት ምት ባለው ዝማሬ መቀመጫዋን ለጉሊ እይታ በሚውልበት መልኩ እያወዛወዘች በቪዲዮ ቀርጻ ለለቀቀችው ግለ ክሊፕ ከህዝብ ያገኘችው አሉታዊ ግብረ መልስ ከበድ ያለ ነበር። ዘመኑ መቀመጫን በማወዛወዝ የመደሰትም አይደል፣ እሷም ልሞክረው ብላ ነበር፣ አልሆነም። እናም ይህ የተቃውሞ ጫና የፈጠረባት መዲ በሌላ ቅጂ ብቅ ብላ እየተፍለቀለቀች ምን ብትል ጥሩ ነው? ህዝቡ በኃይለኛው ተቃወመኝ፣ ጌታ ግን አይዞሽ በ international ደረጃ ታዋቂ ላደርግሽ ነው አለኝ ስትልም ተናግራለች። ያው ልጅቱ ነቢይ ስለሆነች ምንም አንልም እንጂ ቅጥፈቷ እኮ ልክ የለውም። ነቢት መዲ በዚህ ቪዲዮ አይኗ ተጎልጉሎ ሊወጣ እስኪመስል ድረስ በስሜት አፍጥጣ በታላቅ መንፈሳዊ ኃይል እንደተሞላች ይታወቅላት ዘንድም ሊሳኗን ያንበለበለችና የፈረደባትን የጌታ ኢየሱስን ስም እየጠራች እንዲህ ስትልም ተደምጣለች። Wow wow! ዛሬ ማታ በኢየሱስ ደም ሸፈንኳችሁ። ከዛም ረጅም ሊሳን share አድርጉ ባካችሁ። አሁን ልመታው ነው። እዚህ ላይ ግን 1K መምጣት አለበት፣ 1000K መግባት አለበት። ቶሎ በሉና share አድርጉ። በኢየሱስ ደም ሸፍኜ አያያያ ዛሬ ማታ አገኘሁት አገኘሁት፣ አይገርምም፣ ይመታል፣ በኢየሱስ ስም ይመታል ስትልም ስትናገር ተደምጣለች። በዚህ ፕሮግራም ላይ ራሱ መናፍስቶች ገብተዋል። እንድጽፉ አዛለው፣ ምን እንደምታደርግባቸው እንድትጽፍ አዛለው። ግባ ግባ፣ በኢየሱስ ስም አዛለው። ግባ፣ አዎ ገባ። መናፍስት እየገቡ ነው። አሁን በሰዎች ላይ የተቀመጡ መናፍስቶች ስልካቸውን እንዳትዘጋ አዛለው። አንድ ቁጥር ንኩልኝ፣ 1K መግባት አለበት ይለኛል የእግዚአብሔር መንፈስ ስትልም ዘለግ ባለ ሊሳንም ንግግሯን በማዋሃድ ኦርቶዶክሶች፣ ሙስሊሞች፣ ጴንጤዎች እምነት የሌላችሁም ብትሆኑ share አድርጉ ባካችሁ፣ ቶሎ በሉ ልመታው ነው አሁን እያለች መዲ የቲክቶክ ገበያዋን ማድራቷን እንደቀጠለችም የወጣው ቪዲዮ አመላክቷል። እንደተመኘችው 1K ሞልቶላት እንግዲህ እንዲህ አይነት ከባድ ፈተና ነው የገጠመን። ነገሩ ለወሬም ባይመች ነገር ግን በዚህ መልኩ በኢየሱስና በመንፈሱ እየተቀለደ እንደ ፍጥርጥሩ ይሁን ብሎ ዝም ማለትም ስላልቻልኩበት በሳቄ ላቃለው ብዬ ነው ወዲህ ያመጣሁት ስል ነው ሽመልስ ይፍሩ የተባለው ግለሰብ ነቢት መዲ የተባለችውና በሳውዝ አፍሪካ church የከፈተችው ግለሰብ ከሰሞኑ በቲክቶክ የለቀቀችውን ቪዲዮ አስመልክቶ ይህን ሀሳብ ያጋራው።
በተከታታይ በሰላምታ ልበለው በሪፖርት ቅጂዎቻችን ላይ ስለ ፍቅር፣ ስለ ህብረት፣ ስለ አንድነት ብዙ አንስተናል። አሁን እቺ ምድር የሚያስፈልጋት ከሰማይ በታች ቀዳሚውና ትልቁ ነገር ፍቅር፣ ህብረት፣ አንድነት።
ዛፍ እንኳን የተፋቀረበት አገር ነው የመጣ ነው። ተመልከቱ። እነዚህ ሁለት ዛፎች ሲበቅሉ ከመሬት ለየብቻ ነው። የሆነ ጊዜ ላይ ለምን አንያያዝም አሉ። ለየብቻ ምን ያምራል? ተለያይቶ ምን ውበት አለ? ምን ጥንካሬ አለ? ምን ክብር አለ? እስቲ እናሳያቸው ለሰው ልጆች አሉ። መቼም ትንሽ dramatize እያደረኩት ነው። የተነጋገሩበት ምንም ማስረጃ የለኝም። ግን ተፈጥሮ እንኳን አያስተምራችሁም ወይ አያስተምረንም ወይ ለማለት ነው። ተለያይተው በቀሉ። የሆነ ጊዜ ላይ ተፈጥሮ አላት የራሷ መግባቢያ ቋንቋ። እናም የሆነ ጊዜ ላይ ለምን አንያያዝም? ለምን አንፋቀርም? ተለያይተን የት እንደርሳለን? ብንደመር እኮ ተመልከቱ፣ ብንያያዝ እዚህ ታች ቀጠን ይላሉ፣ ወደ ኋላ ላይ ግን እንዴት እንደወፈሩ ተመልከቱ። የገረመን ይሄ ብቻ አይደለም። በዚህ በኩል በጣም በርቀት ብቻውን የተወለደ ሌላ ዛፍ ታያላችሁ። ቀና በፍቅራቸው። እኔ እዚህ ብቻዬን ምን አደርጋለሁ አለ። ብቸኝነት እንዴት እንደሚያስጠላ፣ እንዴት ለጉዳት እንደሚዳርግ፣ በብቸኝነት ውስጥ ብልጽግና፣ በረከት፣ ውበት፣ ማሸነፍ፣ ድል፣ ደስታ፣ ክብር የሚባሉ ነገሮች በብቸኝነት ውስጥ የሉም። ለዚህ ነው እግዚአብሔርም ሰው ብቻውን ይሆን ዘንድ መልካም አይደለም ማለት እና እግዚአብሔር የጠላው ብቸኝነት በምንም አይነት ጎሳ፣ ዘር፣ ቀለም፣ ቋንቋ፣ የኑሮ ደረጃ፣ ሃይማኖት፣ ሌሎች ሰው ሰራሽም ሆኑ ተፈጥሯዊ ልዩነቶችን መሰረት ባደረገ መንገድ ተለያይቶ ከመቆም፣ ተለያይቶ ከመኖር ይልቅ አንድ ላይ መሆን የሚያስገኘውን ጥቅም የማያውቀው ሰው አለ ብለን አይደለም ደግመን ደጋግመን የምንናገረው፣ ግን ወደ ተግባር መቀየር ስላቃተን። እንጨት አልፈለጥ ሲል፣ ያው በገጠር ነው ያደግኩት፣ ተደጋግሞ ይመታል። ድንጋይ አልፈለጥም ሲል ተደጋግሞ ይመታል። እና ፍቅርን፣ አንድነትን፣ ህብረትን፣ ሰላምን፣ መያያዝን፣ መደማመጥን፣ መቀባበልን አስመልክቶ ደግመን ደጋግመን፣ ምክንያቱም ባለፉት ዓመታት ተደግሞ ተደጋግሞ ስለ ልዩነት ተነግሯል በምድራችን። ስለ ልዩነት፣ ስለ መፋታት፣ ስለ መለያየት፣ በቃ ከሌላው ስለ መገንጠል በጣም ተደጋግሞ በመነገሩ ምክንያት ነው አሁን ከምድራችን ስሩን አልነቅል ያለን፣ አልወጣ ያለን። እና አሁን ደግሞ ስለ ፍቅር፣ ስለ አንድነት ደግመን ደጋግመን መነጋገር፣ ያንን በአየራችን ላይ የፈሰሰውን የተረጨውን የልዩነት መንፈስ፣ የክፍፍል መንፈስ የምናስወግደው ደግመን ደጋግመን ስለ ፍቅር፣ ስለ አንድነት በመነጋገርም ጭምር ነው። ተናግረን ግን ብንቀር ዋጋ የለውም። ወደ ምድር አውርደን በተግባር ቀይረን ማሳየትም መታየትም አለብን። ተመልከቱ፣ ይሄ ዛፍ ለብቻው አደገ፣ ወደ ላይ ከፍ አለ፣ አስቀናው። እዛ ጋ ያለው ትብብር፣ እዛ ጋ ያለው መያያዝ አስቀናውና እኔ ብቻዬን ምን እሰራለሁ አለ። ምናልባት ዝም ብዬ አሁንም dramatize ነው የማደርገው፣ ተነጋግረዋል እያልኩ አይደለም። እዚህ ሌላ አጠገቡ ዛፍ አለ፣ አጠገቡ ሌላ ዛፍ አለ። ዝም ብዬ እንደዚህ ላስብ እስቲ፣ ለምን አንተባበርም የሚል ጥያቄ አቀረበ እንበል። ይሄ ዛፍ ለምን አንተባበርም፣ እዛ ማዶ ታያለህ ወይ ብሎ ምክር ጠየቀ። ይሄ ዛፍ እኔ ብቻዬን ይሻለኛል አለ። ራስ ወዳድ ነው፣ ሆዳም ነው፣ አይጠግብም፣ ብቸኝነትን ይወዳል፣ ለብቻው መታየት ይፈልጋል፣ ለብቻው መክበር ይፈልጋል እና ልዩነትን ይመርጣል ከአንድነት ይልቅ። ቢለው ቢለው እምቢ ሲለው ቢርቁም አለ፣ ፍቅር ርቀት የለውም። ሰው ከተፈላለገ ርቀት አያግደውም። እና ምን አለ? ጎረቤቴ እምቢ ብሎኛል፣ ምን ይመስላችኋል ሲል come on አሉት። እኛ ከፍቅር ያገኘነውን በረከት እናውቃለን፣ እና ተቀላቀለን አሉት። ተመልከቱ፣ በጣም ረጅም ርቀት ሄዶ እዛ ጋር ተጋብተዋል ወይም ተዋህደዋል ወይም ተያይዘዋል። እባካችሁ በምድር ዙሪያ ያለን፣ በሀገር ውስጥ ከሀገር ውጭ በየትኛውም የዓለም ክፍል ልዩነትን አንናገር፣ አናጉላ፣ አናቀጣጥል። ውጊያ፣ ጦርነት፣ ክፍፍል፣ መራራቅ ሲባርክ ታይቶ ስለማይታወቅ፣ በታሪክ ሲያበለጽግ፣ ሲያሳድግ፣ ሲያወዛ ታይቶ ስለማይታወቅ፣ ይልቁን ፍቅር፣ መጽሐፍ እግዚአብሔር ቃልም እንደሚናገር በፍቅር ውስጥ እግዚአብሔር ሕይወትንና በረከትን ለዘላለም አዟል ይላል። ሕይወትም የሰማይ ሕይወት፣ ሰማያዊ ሕይወት፣ ዘላለማዊ ሕይወት፣ የኑሮ በረከት፣ የምድር በረከት ጤናማ በሆነ መልኩ ማለት ነው። እግዚአብሔር ያዘዘው በፍቅር፣ በህብረት፣ በአንድነት ውስጥ ነው።
ሰባኪዎች ከመድረክ ፍቅርን እንስበክ። የሚዲያ ሰዎች የሚዲያ መድረኮቻችሁን ለፍቅር ለአንድነት ስብከት ተጠቀሙበት። መንግስታችን፣ ተቃዋሚዎች፣ ተፎካካሪ የሚባል በምንም ስም እንጠራ፣ በምንም ideology እንደራጅ፣ ፍቅርን እንስበክ፣ አንድነት እንስበክ። እግዚአብሔር ፍቅርን ይወዳል። ከእናንተ ሁለቱ በምድር በሚለምኑት ከተስማሙ ከሰማይ ከአባቴ ዘንድ ይደረግላቸዋል አለ ጌታችን ኢየሱስ ክርስቶስ። ሁለትና ሶስት ሆነው በስሜ በሚሰበሰቡበት እኔ በዛ በመካከላቸው እገኛለሁ አለ። በብሉይ ኪዳን እንኳን ከናንተ አንዱ 1000 ያሳደደ፣ ሁለት ስትሆኑ ግን 10,000 አሳደዳችሁ። ቀመሩ ይቀየራል። ይገርማችኋል። ፎርሙላ ይቀየራል፣ ውጤቱም ይቀየራል። በህብረት ሲኮን አንድ ሰው 1000 ያሳደደ፣ ሁለት ሲሆን 2000 ነው መሆን የነበረበት። ግን በአንድነት የመቆም፣ በአንድነት የመስራት፣ በአንድነት የመዋጋት፣ በአንድነት የማምለክ፣ የማገልገል ውጤቱ እንደዚህ በአንድ ጊዜ ወደ ላይ jump ያደርጋል። ከ1000 አንስቶ በአንድ ጊዜ 10,000። እግዚአብሔር ቃል የተጻፈ ነው ይሄ። ፍቅርን እንስበክ፣ የፍቅር ሰዎች እንሁን። ጥላቻ፣ ቅሬታዎች፣ የተለያየ አይነት መበዳደል ባለበት አካባቢ የሚያዋጣን ወደኋላ ማየት ሳይሆን ታርቀን በእርቅ አስወግደን ወደፊት መሄድ ብቻ ነው። እግዚአብሔር የሰማይ አምላክ በደን ባርኮናል፣ በውሆች ባርኮናል፣ በሰው ብዛት ባርኮናል፣ በብዙ ነገር ባርኮናል። በፍቅር ይባርከን።
አንዳንድ ጊዜ ከአምባሻ ወደ ክትፎ ስንሸጋገር እንኳን ወንጌልን እንክዳለን። ይሄ እኮ የማይሆን ትውልድ እኮ። ጥንቃቄ አድርጉና ተራመዱ። እና እኔ አምላኬ እግዚአብሔር ሆይ ቀን ባወጣህልኝ ቁጥር፣ አንገቴን ቀና ባደረግኩ ቁጥር እንዳልታበይና አንድ በኤፌሶን መጽሐፍ ምዕራፍ 5 ላይ እንግዲህ በሩጫ ነው የምነግራችሁ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። የእናንተ እምነት ጀማሪና ፍጹም አድራጊው ጌታ ኢየሱስ ክርስቶስ ከሆነ በምንም ታምር የምታምኑት የእምነት አይነት መነሻ ወይም spring board ኡ ራሱ እግዚአብሔር ነው ማለት ነው። ስለዚህ እነ Mister X ወደዛ ሰፈር ቢሄዱ፣ ጫት ንግድ ቢጀምሩ፣ መጽሐፍ ቅዱስን አሽቀንጥረው ቢወረውሩ በፍጹም እናንተ አትነቀነቁም። እንደተወደዱ ልጆች እግዚአብሔርን የምትከተሉ ስለሆናችሁ። እግዚአብሔርን አስወጥቶ ጣዖት በሚሾም ማንነት ፈንታ ምስጋና የሚበዛለት የአምልኮ ሰው ሁኑ ነው የሚለው። ቅዱስ በሆነው ለምሳሌ ወደ ብሉይ ኪዳን ስትሄዱ የኤሊ ልጆች እንዲህ አይነት ባህሪ ነበረባቸው። ወደ ተቀደሰው ድንኳን ከሴቶች ጋር ለመገናኘት ይዘው ይገቡ ነበር። እስራኤል በምድረ በዳ በሚንከራተትበት ዘመን እንኳን ከእንደዚህ አይነት ተግባር ያልጸዱ ሰዎች ነበሩ። ፊንሐስ የተባለው ሰው ሄዶ ያጣበቃቸውን ሰዎች ይዩ። በዚህ ዘመን በተቀደሰው ነገር ላይ የራሳቸውን ሃይማኖት form የሚያደርጉ ሰዎች አሉ። ቤተ ክርስቲያን የክርስቶስ ሆና ሳለ የራሳቸውን private company ሊመሰርቱባት የሚፈልጉ የመጨረሻ የወረደ subordinate የሆነ መንፈስ ያለባቸው ሰዎች አሉ። እቺ አጥቢያ ለወደፊቱ ከወራት በኋላ፣ ከዓመት በኋላ፣ ከ2 ዓመት በኋላ ምን አይነት መልክ ይኖራት ይሆን? Don't do any profane ጢቅ አትበሉ። ይኸውላችሁ በዚህ በጋፕቲዝ በዚህ በፍንጭት በኩል ብሎ የመትፋት ያክል ማለት ነው። የእግዚአብሔርን ነገር የናቁ ሰዎች ዘር ማንዘራቸውም ጤና አይኖረውም። ይኸውላችሁ እሺ፣ ሁል ጊዜ ለልጆቼ የሆነ legacy ለመተው ነው ምኖረው። የኢትዮጵያ ቤተክርስቲያን ዓለም international የተቀባ የተለቀለቀ የተደፈደፈ ምናምን የምትሉትን ተውትና ሁለት ልጆች ካሉ ሁለቱ ላይ ኢየሱስን invest አድርግባቸው፣ ዓለምን ያናውጣሉ። The small church, the real the kingdom of God starting from your house. ከቤትክ ነው የእግዚአብሔር መንግስት የሚጀምረው፣ አገዛዝ የሚጀምረው። እና ጀላቴ እየጠባ የሚዞር ብቻ ልጅ ካለህ አዝናለሁ። በሄደበት ቦታ ሁሉ ሌላ አምላክ ቀይሮ የሚመጣ፣ እንደ ኮፍያ አውልቆ የሚመጣ ልጅ ካለህ አዝናለሁ። እቤቶቻችሁ ላይ የእግዚአብሔር እሳት ይሙላ። እነ ቲቶ የሚባሉ ሀያል ሀያል የአሕዛብ አገር ገዢዎች መጥተው በመቅደስ አጋድመው እንደሚያርዷቸው ኢየሱስ አየ። የመጨረሻ the safest place ማለት መቅደስ ነበር ለነሱ። ሮጠው እዛ ውስጥ ሲገቡ ማንም አይነካቸው ነበር። የቲቶ ወታደሮች ግን መቅደስም ውስጥ የመግባት አቅም ነበራቸው። እያወጡ ነው ያረዷቸው። እሺ የማይል ትውልድ፣ disobedient የሆነ ትውልድ ትርፉ ይሄ ነው። ዘር ማንዘሩ ነው ድምጥማጡ የሚጠፋው። የኢትዮጵያ ቤተክርስቲያን ውስጥ ዓለም አብያተ ክርስቲያናት ላይ ምን እየተካሄደ ነው ካላችሁ በመሰዊያው ላይ ሰዎች ቁጭ ብለው እያላገጡ ነው። ለምን እንደሆነ ታውቃለህ? በአቢዳራ ቤት ውስጥ የነበረው ባርኮትና ሌላ ሰው ቤት የነበረው ባርኮት አንድ አለ። አቢዳራ ቤት ውስጥ ተከብሯል የእግዚአብሔር ነገር፣ ታቦቱ ተከብሮ ነው። ሌላኛው ሰው ቤት ስትሄድ ታቦቱ ላይ ይቀመጡበት ሁሉ ነበር። ወይኔ ይሄ እንጨት ይሉ ነበር። ያከበርከው መንፈሳዊነት ያከብርሃል። ይሄን ብቻ ልንገራችሁ፣ የሚከብር የሚጨምር expand የሚያደርግ መንፈሳዊነት ላያችሁ ላይ ይቀመጥ። ሁሉ ያልፋል። ግርግሩ፣ uprising ኡ ምናምን ይሄ የምትሰሙት ምናምን ነገር ያልፋል። ሁሉ ነገር ወደ አእምሮ ሲመለስ ግን you going to pay anything. You have to know what you put ground ላይ ቁጭ የምታደርጉትን ነገር ዘር አስተካክሉ። ከስካራችን የምንነቃበት ጊዜ ሲመጣ ግን እንዳንቆጭ።